አንድ ላይ ቤት ለቆ እስከ መውጣት ድረስ እንደዚህ ትሆናላችሁ ብዬ አላስብም ነበረም፣ እንደማትሆኑም ነበረ እስካሁን እያወራውም እያሰብኩም የነበረውና ግን አብርሃም እያረከው ያለው ነገር በጣም ነው የሚያስጠላው። ማየውን ነገር ነው እያረክ ያለው። ምክንያቱም ሩታ ብዙ ዋጋ የከፈልክባት ልጅ ነች። ብዙ ነገር ያሳለፋችሁ ልጆች ናችሁ። ታውቃለህ። እኔ ስለ አንተና ሩታ ያሳለፋችሁት ነገር ለአንተ አልነግርም። ከኔ በላይ ደግሞ አንተ ታውቃለህ። እኔ ማላውቀው ነገር ደግሞ ይበልጥ ከዚህ በላይ ይበልጥ ደግሞ ከዚህ በላይ የሆነ ነገር ሊኖር ይችላል። እኔ ማላውቀው እንኳን ማለት ነው። ሁለታችሁ እንድትለያዩ ስለማልፈልግ ነው የሁሉ ነገር ማወራው፣ የሁሉ ነገር ማድረገው። ፍቅር የልጅነት ፍቅረኛ ነች። እኔ ማውቃለሁ፣ ሁሉም audience የሚያውቀው ነገር ነው። ሩታ ደግሞ ብዙ ዋጋ የከፈልክባት፣ ብዙ ነገር ያሳለፍክባት፣ በልጅነት በዚህ ወጣትነት የተፈተንክባት ልጅ ነች እና ያ ነገር ደግሞ እንዲፈጠር አንፈልግም ሁላችንም ብንሆን ማለት ነው። ምክንያቱም ማይሆን ነገር ነው እያረጋችሁ ያላችሁ፣ ማይደረግ ነገር ማለት ነው። አንድ ላይ በነበሩ ሰዓት፣ አንድ ላይ ብዙ ነገር ባሳለፉ ሰዓት ለነሱ ብዙ ነገር እያሽቃበጣችሁ ነበር፣ አንድ ላይ በነበሩ ሰዓት ማለት ነው። አሁን ግን በዚህ አይነት mood ውስጥ፣ በዚህ አይነት ሁኔታ ውስጥ እያሉ አንድ ላይ ለማድረግ መሞከር እንጂ አንዱን ለይቶ እናንተ እኮ ያለያያችሁ እንጂ አንድ ላይ ያደረጋችኋቸው አይደለም። ሰላም ሰላም፣ ውድና የተከበራችሁ የፈረንጁ ግሬስ family እና ቤተሰቦቻችን እንዴት ናችሁልን? እኛ ያለን ፈጣሪ ይመስገን። ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልን። ትንሽ ጠፍቻለሁ ቤተሰቡንና አንዳንድ ሰዎች እኔ በመጥፋት የደበራችሁ ሰዎች እና ትንሽ ደግሞ ለምን ጠፋ ምናምን ብላችሁ የጠየቃችሁኝ ሰዎች አላችሁ። ያው የኔ ጭንቀት የኔ መጥፋት ያስጨነቃችሁ ሰዎች፣ እንደ ወንድም፣ እንደ እህት፣ እንደ ጓደኛ፣ እንደ ቤተሰብ ያስጨነቃችሁ ሰዎች አላችሁና ለእናንተ ስለጠፋሁኝ በጣም ይቅርታ መጠየቅ እፈልጋለሁ። ምክንያቱም የምጠፋበት ምክንያት አለኝ፣ አንዳንዴ ምክንያት አለኝ፣ አንዳንዴ ደግሞ ያው እንደነገርኳችሁ አንዳንዴ አይመችም፣ አንዳንዴ ደግሞ በምክንያት እቀራለሁኝ እና እናንተ ስለጠፋሁኝ ለእናንተ በጣም ይቅርታ መጠየቅ እፈልጋለሁ። ምክንያቱም የእኔ መጥፋት እናንተ ስለሚያስጨንቅ እኔ ደግሞ እንድትጨነቁብኝ ስለማልፈልግ በጣም ይቅርታ መጠየቅ እፈልጋለሁ። እና ዛሬም አንድ ነገር ለማውራት መጥቼላችኋለሁ። ያው ሁላችሁንም ያስጨነቀ፣ ሁላችሁንም እንዲደብራችሁ ያደረገ ነገር ሚዲያው ላይ ዩቲዩብ ላይ ያለና ብቻ ሁላችንም እየተጨነቅንበት ያለው ነገር፣ እናንተ ብቻ አይደላችሁ፣ ሁላችንም እየተጨነቅንበት ያለ ነገር አንድ ነገር አለና እሱም አብርሽና ሩታ ያሉበት ሁኔታ ነው። ያው እኔ እንደዚህ ብዬ ለማስረዳት አይደለም ዛሬ መጣሁት። ምክንያቱም ሁላችንም አንድ ላይ የምናየው ነገር ነው። እኔ በአካል ሄጄ አይደለም እያዩ ያለሁት፣ ከእናንተ እኩል በስልክ እያዩ ያለሁት። ሁላችንም የሚያስጨንቀ ነገር ስላለ ነው ዛሬም በአንድ ቪዲዮ የመጣሁላችሁና ያው እና አብርሽና ሩታ ቀን በቀን ይታረቃሉ፣ የሆነ ደረጃ ላይ ይደርሳሉ፣ ሰላም ይፈጠራል እያልኩኝ ግን ሊሆን አልቻለም። ምንም ምን እንደማደርግ ራሱ ግራ እየገባኝ ነው በአሁኑ ሰዓት። ግን እኔ ዛሬ ነገ የሆነ ነገር ይፈጠራል፣ መልሰው እንደ ድሯቸው ይሆናሉ ብዬ እየጠበቅኩኝ ግን እየሆነ አይደለም። የሀሳቤ ጭንቅላቴ ላይ ያስቀመጥኩት እንደዛ ይሆናሉ ብዬ እያወራው ጭንቅላቴም ላይ ያስቀመጥኩት ነገር እየሆነ አይደለም እና ሁለቱም ወደ የማይሆን ነገር እየሄዱ ነው። ያው አብርሽም እያደረገ ያለው ነገር እናንተም ታውቁታላችሁና ያ ነገር ደግሞ ማንም አይደለም የሚጎዳው እዛ ጋር። Audience ም ቢሆን በጣም ነበር የሚወዳቸው፣ በጣም ነው አሁን የሚወዳቸውና audience ም እንደሚጎዳ ያክል ደግሞ ከማንም በላይ ደግሞ የሚጎዱት ራሳቸው ናቸው፣ አብርሽና ሩታ ማለት ነው። ይሄ ሁሉ ጉዳት የሚደርሰው እነሱ ላይ ነው። እንደዚህ በሆኑ ቁጥር፣ እንደዚህ ያን ነገር በተፈጠረ ቁጥር፣ መሀላቸው ክፍተት በፈጠሩ ቁጥር እነሱ ላይ ነው ማየውን ነገር እየተፈጠረ ያለውና ምን እንደምላችሁ አላቅም። ምንም ማድረግ እንዳለብኝ አላቅም። እኔ አሁን ሀሳብ የሆነብኝ እንዳለ እሱ ነው። የወደ ድሮ ፍቅራቸው ነው እኔ መመለስ ፈልገውና ብዙ ሰዎችም ወደዛ ሂድ ምናምን እያላችሁ ነበረ። ግን ደግሞ በዚህ ግርግር መሄድ አልፈልግም።
ለነሱ ስሜት ሳይኖረኝ ቀርቶ አይደለም በዚህ ግርግር አልሄድም እያልኳቸው ያሉት። ግን ምንድነው የኔ መሄድ እዛ ጋር ምንም ጠቀሜታ ስለሌለው ማለት ነው። ዝም ብሎ ድካም ነው እንጂ የሚሆንብኝ ምንም ጠቀሜታ የለውም። ምክንያቱም ብዙ ሰዎች አሉ እዛ፣ ወንድሞች እህቶች አሉ፣ ያ ነገር መፍታት የሚችሉ ሰዎች አሉ፣ ከኔ ይልቅ ማለት ነው። ከኔ እድሜም ትንሽ ከፍ የሚሉ ሰዎች ስላሉ የኔ መሄድ እዚህ ጋር ምንም ጠቀሜታ የለውም እና እኔ በቻልኩት መጠን audience እንዲረጋጋና ለነሱ ያለኝ ስሜት ያው እናንተም ታውቃላችሁ ምን አይነት ስሜት እንዳለኝ ለነሱ እኔ ነግሬያቸዋለሁ ብዙ ጊዜና ለነሱ ህይወቴን እስከ መስጠት ድረስ ይሄዳሉ ብያችሁ ነበረ። አሁንም ከዛ ንግግሬ ከዛ ሀሳቤ አልወጣም ማለት ነው። በእነሱ ከመጣ ማንም እነሱ ሊጎዳ እነሱ እንትን ካለ ህይወቴን እስከ መስጠት ድረስ ይሄዳሉ። እኔ ችግር የለብኝም። ምክንያቱም እናንተም ታውቃላችሁ ቀረቤታችን፣ ፍቅራችን እኔ አዲስ አበባ በነበርኩኝ ሰዓት ይሄ ለእናንተ እንትን አይደለም እና ብዙ ነገር አሳልፈናል። ፍቅራቸውንም እኔ ባልነግራችሁ እናንተ ታውቁታላችሁና አሁን ግን እየተፈጠረ ያለው ነገር እየሆነ ያለው ነገር በጣም ነው የሚያስጠላው፣ በጣም ነው የሚሸክከውና ምን ማድረግ እንዳለብን አናውቅም። አብርሽም እየወሰነ ያለው ውሳኔ ታውቁታላችሁና አብርሽም የገባበት ነገር በጣም ነው የሚያስጠላው። እኔ አብርሽ እንደ ወንድምና እንደ በጣም ስለምወድ እንደ ወንድም ዝም ብዬ እኔ ካንተ በልጬ አይደለም እነግርህ፣ ግን የወንድምነት ግዴታ መወጣት ስላለብኝ ነው። እኔ ላንተ የመምከር እንትን የለኝም፣ ግን ይሄን ያህል እንደዚህ እንድትሆኑ አልፈልግም። አብርሃም እንደዚህ የማይሆን ነገር ውስጥ እስከ አንድ ላይ ቤት ለቆ እስከ መውጣት ድረስ እንደዚህ ትሆናላችሁ ብዬ አላስብም ነበረም፣ እንደማትሆኑም ነበረ እስካሁን እያወራውም እያሰብኩም የነበረውና ግን አብርሃም እያረከው ያለው ነገር በጣም ነው የሚያስጠላው። ማይሆን ነገር ነው እያረክ ያለው። ምክንያቱም ሩታ ብዙ ዋጋ የከፈልክባት ልጅ ነች። ብዙ ነገር ያሳለፋችሁ ልጆች ናችሁ። ታውቃለህ። እኔ ስለ አንተና ሩታ ያሳለፋችሁት ነገር ለአንተ አልነግርም። ከኔ በላይ ደግሞ አንተ ታውቃለህ። እኔ ማላውቀው ነገር ደግሞ ይበልጥ ከዚህ በላይ ይበልጥ ደግሞ ከዚህ በላይ የሆነ ነገር ሊኖር ይችላል። እኔ ማላውቀው እንኳን ማለት ነው። አንተም ሩታን ለቀህ ወደ ፍቅር ሄደሃልና ይሄ አብርሃም ማይሆን ነገር ነው እያረክ ያለው። እየተገበራችሁ ያላችሁት ነገር በጣም ነው የሚያስጠላው። ምክንያቱም ሩታ ብዙ ነገር የከፈልክባት ልጅ ነች። ፍቅር ደግሞ የልጅነት ፍቅር ነች። የልጅነት ፍቅር አይረሳም አውቃለሁ። የልጅነት ፍቅር ላይረሳ ይችላል። ግን ደግሞ ብዙ ዋጋ የከፈልክባት ልጅ ነች ሩታ ማለት ነው። ሩታ ብዙ ነገር የከፈልክባት ልጅ ነች። ግን ፍቅርን የልጅነት ፍቅረኛ ትሆናለች። ግን ደግሞ ተለያይታችሁ ነበር። አሁን ያ ነገር በእንደገና ጀመረ። ያ ነገር የተረሳ ነገር በእንደገና ጀመረ። ሩታን የሆነ ነገር ማድረግ በጣም ነው የሚያስጠላው። እኔ እንደ ወንድም ነው የምመክርና ሁለታችሁ እንድትለያዩ ስለማልፈልግ ነው የሁሉ ነገር ማወራው የሁሉ ነገር ማድረገው። ፍቅር የልጅነት ፍቅረኛ ነች። እኔ ማውቃለሁ፣ ሁሉም audience የሚያውቀው ነገር ነው። ሩታ ደግሞ ብዙ ዋጋ የከፈልክባት ብዙ ነገር ያሳለፍክባት በልጅነት በዚህ ወጣትነት የተፈተንክባት ልጅ ነች እና ያ ነገር ደግሞ እንዲፈጠር አንፈልግም ሁላችንም ብንሆን ማለት ነው። የሁሉ ነገር እያወራ ያለሁት ሰላም እንዲፈጠር ነው። ብዙ ሰው አንዱን ወግኖ ሩታን ወግኖ አብርሃም ወግኖ በየሁሉም እንትን በያሉበት እያወሩ ነው። አብርሃምን ወግነው አብርሃምን የሆነ ነገር ማለት፣ ሩታን ወግኖ ሩታ የሆነ ነገር ማለት ሁሉም እያወሩ ነውና እኔ ደግሞ ፈልገው ሁለታችሁ ተገናኝታችሁ ማየት ብቻ ነው ፈልገው። ወደ ድሮ ፍቅራችሁ ተመልሳችሁ ወደ ድሮ ማንነታችሁ ተመልሳችሁ ነው ማየት ፈልገው። ማንም ሩታን ወግኖ ማውራት አይችልም፣ አብርሽን ወግኖ ማውራት አይችልም። ምክንያቱም አንድ ላይ በነበሩ ሰዓት አሁን ሩታን ለይታችሁ የምትሰድቡት አብርሃምን ለይታችሁ የምትሰድቡበት ሰዓት ነው አሁን ያላችሁት አይደል? የዛኔ ግን አንድ ላይ በነበሩ ሰዓት ለሁለቱም እየደገፋችሁ ነበር። እና እንደዚህ ብላችሁ የምታወሩ ሰዎች ሁለቱም አንዱን አንዱን ወጉናችሁ የምታወሩ ሰዎች እና አሁን ባሉበት ሰዓት ሩታን ደግፋችሁ ወይም አብርሽን ደግፋችሁ የምታወሩ ሰዎች ወደ ቀልባችሁ ተመለሱ። ምክንያቱም ማይሆን ነገር ነው እያረጋችሁ ያላችሁ፣ ማይደረግ ነገር ማለት ነው። አንድ ላይ በነበሩ ሰዓት፣ አንድ ላይ ብዙ ነገር ባሳለፉ ሰዓት ለነሱ ብዙ ነገር እያሽቃበጣችሁ ነበር፣ አንድ ላይ በነበሩ ሰዓት ማለት ነው። አሁን ግን በዚህ አይነት mood ውስጥ በዚህ አይነት ሁኔታ ውስጥ እያሉ አንድ ላይ ለማድረግ መሞከር እንጂ አንዱን ለይቶ እናንተ እኮ ያለያያችሁ እንጂ አንድ ላይ ያደረጋችኋቸው አይደለም። ሁላችሁም ብትሆኑ እኔ ማንንም ማንንም አይደለም ብሎ ዩቲዩበሮችን ብትሆኑ ማለት ነው። ማናችሁም ዩቲዩበሮች ብትሆኑ እነሱን አንድ ላይ ለማድረግ መጣር እንጂ ሁለቱን አንዱን ለይቶ ሰድቦ አብርሃምን ሰድቦ ሩታን ሰድቦ አይደለም አንድ ላይ የሚሆኑት ልጆቹ ማለት ነው። እናንተ አንድ ላይ እነሱን ለማድረግ መሞከር እንጂ እዚህ ጋር ስለለያያችሁ እነሱን ስለሰደባችሁ እነሱ አንድ ላይ የሚሆኑበት ታሪክ ምንም ታሪክ የለም። እኔ አሁንም ቢሆን የምነግራችሁ ነገር ማለት ነው እናንተ በቻላችሁት መጠን አንዱ ለይታችሁ ብቻ የሆነ ነገር ከማድረግ ሁለቱም የሚስማሙበት ነገር ሁለቱም የሚገናኙበት ነገር ለማድረግ መጣር ነው። ምክንያቱም አንድ ቀን ትጸጸታላችሁ። እነዚህ ልጆች ድንገት ሊገናኙ ወይም አንድ ላይ መሆናቸውም አይቀርም። እኔ በራሴ ሙሉ እምነት አለኝ፣ አንድ ላይ መሆናቸው አይቀርም። እንደ ድሮ አንድ ላይ life ማሳለፋቸው የድሮ ማንነታቸው እንደሚመለስ ሙሉ እምነት አለኝ። ግን ደግሞ የዛኔም እነሱ አንድ ላይ በሆኑ ሰዓት እናንተ መጣችሁ ደግሞ መልሳችሁ ልታሽቃብጡ ነው ለሁለቱ ማለት ነው። አሁን የምታወሩት ነገር ተጠንቀቁ፣ ለበኋላም ማለት ነው። እነሱ በኋላ መታረቃቸው አይቀርም ወይም የሆነ ነገር መፈጠሩ አይቀርም። እዛ ጋር ግን አንዱ ለይታችሁ የሰደባችሁ ጊዜ ሁለቱ አንድ ላይ በሆኑ ሰዓት እናንተ ናችሁ መሀል የምትቀሩት። ስለዛ የምታደርጉት ነገር እየተጠነቀቃችሁ የሆነ ነገር ለማድረግ በቃ በቻላችሁት መጠን እነሱ አንድ ላይ እንዲሆኑ የድሮ ማንነታቸው እንዲመለስ ማድረግ እንጂ እንደዚህ እንዲለያዩ ምናምን እያደረጋችሁ ከሆነ እኮ እዚህ ጋር እናንተ ከፈጣሪም ጋር እየተጣላችሁ ነው፣ ከሰውም ጋር ጥሩ ነገር አይኖራችሁ፣ ከማንም በላይ ደግሞ ከፈጣሪ ጋር ማለት ነው። ምን ይባል እሺ፣ አሁን አንዱን ለይታችሁ ሰድባችሁ በኋላ ደግሞ አንድ ላይ ሲሆኑ ከነሱ ጋር መወገን ምን ይባል? ከጎኑ እኮ አልነበራችሁም። ለጥቅሙ ነው ለጥቅም ነው ማለት ነው የቀረባችሁት ያ ሰው። አሁን በታረቁ ጊዜ ከነሱ ጋር አንድ ላይ የምትሆኑ ከሆነ ሁለቱን የቀረባችኋቸው የነበረው ለጥቅም ነው። እኔ አሁን የምረዳው በኋላ እንደዛ ነው። አሁንም ቢሆን ሁላችሁም ብትሆኑ ዩቲዩበሮችም ሆኑ አንዳንድ audience ኦችም ብትሆኑ ሁለቱን ለመደገፍ፣ ምክንያቱም አንድ ላይ በነበሩ ሰዓት ብዙ ነገር እያላችሁ ነበረ፣ የነሱ ፍቅር እያላችሁ ነበረ፣ የነሱ ፍቅር ነው የናፈቀን እያላችሁ ነበረ። ግን አሁን በተለያዩ ሰዓት አንድ ላይ ለማድረግ መሞከር እንጂ እንዲለያዩ የባሰ መጥፎ ነገር ውስጥ እንዲገቡ ማድረግ ይቅርባችሁ። ምክንያቱም እናንተም ህይወት አላችሁ። የሆነ ጊዜ እናንተም ላይ ይሄ ነገር ሊደርስ ይችላል። ለነሱ እንኳን ባታስቡ ለራሳችሁ እንኳን አስቡ። የበኋላ ህይወቴ ምን ይሆናል ብላችሁ ማለት ነው። ለኔስ የበኋላ ህይወት ምንድነው እጣዬ የሚባል ነገር አለ። ለነሱ እንኳን ባታስቡ ለበኋላ እጣችሁ የልጆቻችሁ ላይ ምን ይደርሳል፣ እኔ ላይ ቤተሰቦቼ ላይ ምን ይደርሳል የሚለው ነገር ብታስቡ ለእናንተ አሪፍ ነው። ምክንያቱም እዚህ ጋር መበጥበጥ በሰው ህይወት ላይ መሀል ገብቶ እንትን ማለት መጥፎ ነው እና አብርሃም ብትሆን ከፍቅር ጋር ያለህ ነገር አቁመ ወደ ሩታ ብትሄድ ለሁላችንም ደስታ ነው፣ ለአንተም ይሻልሃል ብዬ አስባለሁ። ምክንያቱም ፍቅርም የራሷ life አላት፣ አንተም የራስህ life አለ። ፍቅር አንተ ጋር በመጣች ቁጥር አንተም ወደ እሷ በሄድክ ቁጥር የሁለት ሰው life ተበላሸ ማለት ነው እዚህ ጋር። ምክንያቱም ፍቅርም የራሷ life አላት፣ አንተም የራስህ life አለህ ማለት ነው። ወደ ድሮ ማንነታችሁ ተመልሳችሁ ፍቅርም ብትሆኚ የራስሽ life አለሽ፣ ወደ ራስሽ life ተመለሺ። እዚህ ጋር በመሃል ገብቶ የሆነ ነገር ማድረግ ደስ አይልም። ምክንያቱም እኔ አንዱን ወግኜ አይደለም ለማውራት የመጣሁት። አሁንም ቢሆን እኔ ሁለቱም እንዲገናኙ ነው ፈልገው። ፍቅርም ወደ ራሷ life የራሷ life አላት። ከማንም በላይ ደግሞ አብርሽና ሩታ አንድ ላይ እንዲሆኑ ነው የምፈልገው። ማንንም ወግኜ አይደለም እያወራ ያለሁት፣ እንድትረዱ የምፈልገው ነገር ያ ነገር ነው። ማንንም አይደለም ወግኜ እያወራ ያለሁት፣ ሩታን ወግኜ ወይም አብርሃም ወግኜ አይደለም። እኔ የምፈልገው ሁለቱ አንድ ላይ እንዲሆኑና የድሮ ፍቅራቸው፣ እኔ አሁን የናፍቀኝ የድሮ ፍቅራቸው ስለሆነ ነው የሁሉ ነገር ማወራችሁ ማለት ነው። እዚህ ጋር የአራት ሰው life ነው እየተበላሸ ያለው ቀስ በቀስ ማለት ነው። የአራት ሰው life ከሚበላሽ እዚህ ጋር የሆነ ሰው ስምምነት ፈጥሮ የሆነ ተስማምቶ የሆነ አሪፍ ደረጃ ላይ ቢደርሱ ደስ ይለኛል። እኔ አሁንም ቢሆን የምነግራችሁ እነሱን ማየውን ነገር እያረጋችሁ ያላችሁ እነሱን እየሰደባችሁ እነሱ እንዲለያዩ እያረጋችሁ ያላችሁ ሰዎች ያላችሁና ከተግባራችሁ ተቆጠቡ። እኔ ምንም አልላችሁ። ከኔ እድሜ የምበልጡ ሰዎች አላችሁ፣ እንደዚህ የምታወሩ ማይሆን ነገር የምታረጉ ከኔ እድሜ ከፍ የምትሉ ሰዎች አላችሁ። እናንተ የመምከር አቅም እንደሌለኝ አውቃለሁ። ግን ደግሞ እንደዚህ ስታረጉ ደግሞ ደስ አይልም። ምክንያቱም እናንተ እድሜያችሁ ትልቅ በሆነ ቁጥር ብዙ ነገር ያሳለፋችሁ ሰዎች ስለሆናችሁ የሆነ ነገር ይኖራችኋል እና አሁንም ቢሆን እኔ እና አብርሽ እና እነ ሩታ እልህ ተያይዘው እንጂ አንድ ቀን እንደሚታረቁ አንድ ቀን የሆነ መስመር ውስጥ እንደሚገቡ አልጠራጠርም። ግን የዛኔ እንደዚህ ያወራችሁ ሰዎች ትጸጸታላችሁና ከዚህ ተግባራችሁ ውጡ። አንዱ የምትደግፉበት ነገር አቁሙና ሁለቱ የሚስማሙበት ነገር ፈልጉልን። እኔም ልለምናችሁና ሁለቱ የሚስማሙበት መንገድ ፈልጉልኝ እንጂ እኔም ስለ እነሱ መጥፎ ነገር እነሱ እንዲለያዩ የምታደርጉ ሰዎች ብትጠነቀቁና የራሳችሁ ስራ ብትሰሩ ደስ ይለናል ማለት ነው። እና እኔ አሁንም ቢሆን የምመክራችሁ ለአብርሽና ለሩታ ያሳለፋችሁት ነገር ብዙ ነገር ያሳለፋችሁ ሰዎች ናችሁ። ብዙ ጊዜ ብየዋለሁ ይሄ ነገርና እንዳትረሱት ነው ደጋግሜ እያወራችሁ ያለው። ብዙ ነገር ያሳለፋችሁ ልጆች ናችሁና አሁን የደረሰባችሁ ፈተና አሁን ያላችሁበት ሁኔታ በወንበር ዙሪያ ተነጋግራችሁ፣ ምክንያቱም ቂም አትያያዙ፣ ባልና ሚስቶች እስከሆናችሁ ድረስ ቂም መያያዝ የለባችሁም እና በቃ ያሳለፋችሁት ነገር ለእናንተ ትምህርት ይሁን። ሶስተኛ ሰው ሳታስገቡ ራሳችሁ መነጋገር ትችላላችሁና ወይም ደግሞ አንድ ሰው ይሸነፍልን፣ በቃ ከሁለት አንዳችሁ ወይ አብርሽ ወይ ሩታ ተሸነፉልንና ይቅርታ ተጠያየቁ። በቃ እኛ በምንፈልገው እሱ ነው፣ የእናንተ ሰላም ነው እና የምንፈልገው የማይፈታ ነገር የለም። ሁላችሁም ይቅርታ ተባባሉልንና ወደ ድሮ ሰላማችሁ፣ ወደ ድሮ ፍቅራችሁ፣ ያ ፍቅራችሁ እኔ ምክንያቱም የእናንተ ፍቅር ስለማውቀው ነው የሁሉ ነገር ስለ ፍቅራችሁ ማወራውና ያ ደስ የሚል ሳቃችሁ እንዲመለስልን ነው እና የምፈልገው። አሁን አብርሽም እየሳቀ ያለው የውሸት ሳቅ ነው አውቃለሁ። በቃ የውሸት ሳቅ ነው አብርሃም እየሳቀ ያለውና ያ ነገር ደግሞ የእውነት ሳቅ መሳቅ ከፈለገ አንተም አብርሽ ወደ ሩታ ተመለስና እና ደግሞ የእናንተ ፍቅር ሳስብ ሁሌ የማየው ቪዲዮ አለ። በቃ download አድርጌ ስልኬ ላይ አስቀምጨዋለሁና በጣም ወደ ቪዲዮ አለ። እሱን ቪዲዮ አሳይቻችሁ ልምጣ።
Surprise የኔ ፍቅር፣ እንኳን ለአንደኛ ዓመት።
የኔ ፍቅር ሁሌም እወድሻለሁ፣ ኑሪልኝ። አንቺን በማግኘቴ እድለኛ ነኝ። ብችል እና ቢሳካልኝ ህይወቴ ሙሉ ላንቺ ብኖር ደስተኛ ነኝ። ብቻ እድሜና ጤናሽን ያብዛልኝ እንጂ ደስተኛ ህይወት እንደምትኖሪ ቃል እገባልሻለሁ።
በፍቅርሽ ከፍ ያደረግሽኝ እንደ ደመና፣ ንግስቴ የቤቴ ግርማ የንጋት ጮራ፣ አምሮብኝ ታየው በይፋ ሁሌ ያለሽና፣ ማመን አቃተኝ የህልሜን ንግስት የኔ አረኩና፣ ብሩህ ቀን መጣ ሕይወት ሊታደስ ባንቺ እንደገና።
ይህንን ቪዲዮ ሳየው በጣም ነው የሚከፋኝ። በጣም ማይሆን ስሜት ውስጥ ነው የምገባውና ምክንያቱም አሁን ያሉበት life እና መጀመሪያ የነበሩት ቪዲዮን አይታችሁታልና ሁለቱን እንትን ስለው በጣም ነው በቃ የሚከፋኝ። ምክንያቱም እኔ ፍቅራቸውን በጣም ነው የማውቀው። እናንተ ብዙ ጊዜ በካሜራ ምናምን እንትን ልትሉ ትችላላችሁ እና እኔ ደግሞ በአካል አይቼዋለሁ ያ ፍቅራቸው በካሜራ የምናየው ፍቅር እነሱ ጋር ነበረና አሁን ደግሞ ያሉበት ነገር በጣም ነው የሚያስጠላው። ብቻ እኔ ስለ ይህንን ቪዲዮ ብቻ አይቼው ስመለስ ሳየው ምናምን በጣም ነው የሚደብረኝ፣ በጣም ነው የሚከፋኝ እና ከዚህ በላይ ካወራኋችሁ መጥፎ ስሜት ስለምገባ ብቻ በቀጣይ ቪዲዮ እንገናኛለን ከእናንተ ጋር ፈጣሪ ካለ። ብቻ ደህና ሁኑ።